ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ደስታን ይዘናል፣ ፌሽታን ይዘናል። ተወዳጇ አርቲስት ገነት ንጋቱ እርጉዝ ነች። Wow! በዚህ ዕድሜ ይረገዛል ወይ? መረገዝስ አይደለም በዚህ ዕድሜ ይደረጋል ወይ? እያንዳንዷን መረጃ ለእናንተ ለማድረስ በሰፊው ስቱዲያችን ተገኝተናል። አብራችሁን ቆዩ።
ምሽት ሳይበግረን፣ ቀናትና ሰዓታት ሳይገድቡን ለደንበኞቻችን የገባነውን ቃል ለመጠበቅ እየተጋ ያለው ቴምር ፕሮፐርቲስ የምስራች ይዞሎ ብቅ ብሏል። በአዲሲቷ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ እውነተኛ 25% ቅናሽ ጋር ከባለ አንድ መኝታ ማለትም ከ63 ካሬ እስከ ባለ 3 መኝታ 146 ካሬ እንደየፍላጎቶ በ10% ቅድመ ክፍያ ማለትም በ693 ሺህ ብር ጀምሮ ቀሪውን በ3 ዓመት ቀስ ብለው በመክፈል የቤት ባለቤት መሆን ይችላል። በተጨማሪ እዛው ፒያሳ አድዋ 00 ሙዚየም ፊት ለፊት ላይ የንግድ ሱቆች ከዚህ ቀደም ስንሸጥበት ከነበረው ዋጋ 15% ቅናሽ በማድረግ በ663 ሺህ ብር ቅድመ ክፍያ ወይም በ3.3 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ። ቴምር ፕሮፐርቲ።
እንግዲህ ተወዳጇ አርቲስት ገነት ንጋቱ እርጉዝ ነች። ይህንንም እያንዳንዱን ነገር እስር ድረስ ገብተን በርብረን አበራብረን ይዘን መተናል። አድማጮች፣ በእውነቱ ደስ የሚል ነገር ስለሆነ እኔም ለማውራት ደስ ብሎ ነው የማውራው። በተለይ ስለ ገነት ንጋቱ እማውራቸው በጣም ብዙ ጉዳዮች አሉ። በጣም ብዙ ጉዳዮች። ይሄ ብቻ ሳይሆን በእውነት እኔ ስለ ሰዎች፣ ስለሚለያዩ ሰዎች መለየታቸው እርግጠኛ ከሆነ በኋላ እባካችሁ እንደነገነት ንጋቱ ሁኑ ብዬ ነው። በጣም በብዙ ቪዲዮዎች በጣም እኔ ቀልደኛ ተከታታዮች አብዛኞቻችሁ ታውቁ ይሆናል እና እንደነገነት ንጋቱ ሁኑ። በቃ ከተለያያችሁ፣ የተለያዩ ሰዎች ከተጣላችሁ ጠላት አትሁኑ፣ ተጋገዙ፣ አብራችሁ ሁኑ በቃ እል ነበር እና የእነሱ በጣም ሲያስደምመኝ ነበር አብሮ መሆናቸው። ልጆቻቸው ለልጆቻችን ስንል አብረነን ሲሉ እባካችሁ ታረቁ ብለው እንኳን ሰይፉ ላይ ሲቀርቡ ልጁ የመጨረሻ ጥያቄ ትንሹ ልጅ ነው እንደውም የጠየቀው፣ ከአባዬ ጋር መቼ ነው የምትታረቁት ሲል በፍጹም እንዳታስበው ይህን ጥያቄ ደግመህ እንዳትጠይቅ ተብለው ከዛ በኋላ በጣም ብዙ ቪዲዮ ሰርተዋል። ከዛ በኋላ ነው እንደውም YouTuber የሚሆኑት። ምንም ጥያቄ ስለዚህ ጉዳይ አንስተው አያውቁም ነበር። በስተመጨረሻ ግን ያ ፍቅራቸው ተመልሶ ታድሶ ተሞሽረው በሚገርም ሁኔታ እኛንም surprise አድርገው በጋብቻ ተታርቀው አብረው መኖር ጀመሩ። ይኸው አረገዘች እሷ ደግሞ በስተመጨረሻ። በጣም የሚገርም የነሱ ታሪክ በጣም የሚገርም ነው። ልጆቿን በስነ ስርዓት አሳድጋ፣ በእውነት ነው ከልቤ ነው እሺ የምናገረው። በእውነት ልጆቿን በስነ ስርዓት በፍቅር ባልየው ሲመጣ ቤት ሲሄድ እንደ ልብ ሆነው አድገው እኔ በጣም የቆጨኝና ማየት ቢቻል ብዬ የተመኘሁት ደስታ በእውነት ነው የምለው ማየት ቢቻል ብዬ ድጋሚ የተጋቡ ቀን የልጆቹን ልብ የመክሊትን ምናምን ልባቸውን ግልጥ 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 አድርጎ ቢታይ ደስታ ቢታይና ባዮ ብዬ የተመኙት ቢኖር ደስታ አንደኛው ደስታ በእውነት የነሱ ሰርግ ዕለት የልጆቹን ደስታ ያው ይስቃሉ፣ ያወራሉ፣ ደስ ብሎናል ምናምን ይላሉ ምናምን። አንዳንድ ጊዜ ስሜቶች እንደዚህ ብላችሁ የማትገልጹት አለ፣ ውስጥ ላይ የሚፍለቀለቅ ደስታ አለና ያንን ደስታ ባዮ ብዬ ተመኝቼ ነበረ በሰዓቱ፣ ግን ማየት ስለማይቻል ያው ብዬ አለፍኩት። ከዛ በኋላ ግን ያው አርቲስት ገነት ንጋቱ የመጀመሪያ እንግዲህ እኔ የማውቃት የውሳኔ የሚባል ፊልም ላይ ነው። ውሳኔ በጣም ብዙ ሰውን አስለቅሷል። እንደ እውነትም ነበር የሚመስል የነበረው በሰዓቱ ልጅነትም ምንም ስለነበረ ይመስለኛል። በጣም በቃ እውነተኛ ፊልም ነው። እውነት የተደረገ ነገር፣ እውነት በላዋ ላይ ያ ነገር የተካሄደ ነገር፣ ህመሙ፣ በሽታው ወደ ውጭ ስትሄድ ምን ስትል ምናምን እውነት የሆነ ነገር ነበርና እንደዛ ነገር ነበር ስናስብ የነበረው። የመጀመሪያ ወደ አብዛኛው ህዝብ ልብ ውስጥ ያስገባት እሱ ፊልም ነው ብዬ አስባለሁ። እኔ ግን ገነት ንጋቱ ማነች የሚለውን ያወቅኩት በዛን ጊዜ ነው። ከዛ በኋላ ያው ብዙ ነገሮችን መጥፎ ነገሮችን ጥሩ ነገሮችን ማሳልፋለች። ወደ ዩቱብ ከመጣች በኋላ ግን መጥፎ ነገሮቹ በሙሉ ተወግደው በጣም ባሪፍ ሁኔታ በጥሩ ሁኔታ እያስተላለፈች ያለ ለልጆቿ ራሱ ዩቱብ ከፍታ እንደውም አንደኛው አሁን ይህን ቪዲዮ ራሱ ስሰራ ልጁ በጣም ስፖርት እየሰራ ነው እና ያለው ሰውነቱን እያዩ እየፈራው ነው።
በዛ በሰውነቱ በጣም የሚገርም ለውጥ ነው የሱ ልጅ ራሱ፣ በእውነት በጣም የሚገርም ለውጥ ነው። እኛ ፊልም ላይ እንግዲህ ይዛ ስትመጣ የነበረው በጣም ትንሽ ልጅ ሆኖ ነው። እኔ ስፖርተኛ ሆኖ ሰውነቱ ቅርጽ በቅርጽ ሆኖ ምናምን ይዞ ብቅ ሲል ግን በጣም ነው ያስደነገጠኝ። እንዲህ መቼ አድጎ ነው፣ መቼ ነው እንደዚህ ጡንቻው እንዴት አደገ ምናምን ምናምን ብዬ ግራ ነው የገባኝ። እና በጣም የሚገርም ነገር ነው ገንዬ፣ በእውነት በስተመጨረሻም እንደዚህ የልጅ እናት ሕፃን ልጅ ቤት ውስጥ ጉድ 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 ከጓዳ ወደዛ ምናምን ሲቀባበሉት፣ አንዴ ጩጬው ሲቀበሉ፣ አንዴ አንደኛው፣ አንዴ መክሊት ብድግ ቁጭ ስታደርገው ምናምን ደስ የሚል ደስታ ነው ቤት ውስጥ የገባው እና በእውነት በጣም ደስ ይላል። በቅርብ ጊዜ ግን አንድ የትግራዋይ እናት፣ ትልቅ ሰው ሴትዮ ነች። በእውነት ወደ 70 ምናምን ዓመታቸው ነው እና ወልደው እንደዚሁ በቴሌቪዥን ራሱ ቀርበዋል። እንዴት ሊሆን ቻለ ሲሉ እኔ አላቅም፣ በቃ ከዚህ ቀደም የልጆች እናት ነበርኩ፣ አሁን ደግሞ ድጋሚ ይኸው በዚህ እድሜ እኛ እንደውም ይደረጋል እንዴ ትልቅ ሰው ሆኖ እኛ ወጣቶች እሺ አንዱ አናገኝም እንጂ ብናገኝ እኔ ቁርጤን አውቄያለሁ። ፈልጌ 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 የምትሆነኝን ሚስት ላገኝ አልቻልኩም። ቁርጤን አውቄያለሁ። የሚያገኙ ሊኖሩ ይችላሉ እና ያ እኔ ያልገባሁበት ጉድጓድ የለም። ገጠር ገባው አላገኘሁም። ልም ያለ ገጠር ውስጥ በቃ መብራት ሲጠፋ ምን ጉድ መጣብኝ ብላ የምትል ምናምን፣ ቴሌቪዥን ሲከፈት ቴሌቪዥን ላይ የሆነ ካራቴ ምናምን ሲደባደቡ የፖሊስ ያለ የህግ ያለ ብላ ምጮህ ምናምን፣ መታ ልተኛ ስትል መብራቱን እፍ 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 ብላ ለማጥፋት የምትሞክረው ምናምን አልኩ። ላገኝ አልቻልኩም። እሺ በቃ የአዲስ አበባ ልጅ የከተማ ልጅ ውሃ ጠጣች ምናምን አልኩ። ላገኝ አልቻልኩም። አይ በቃ የአረብ ሀገር ልጅ በቃ የመዳም ቅመም የሆነች ምናምን ምናምን አልኩ። እሱን አንድ አገኘው። ከዛ baby ምሳ በላሽ ወይ ስላት ጠዋት ደውዬ፣ baby ቁርስ በላሽ ወይ ስላት፣ baby ራትሽን አደራሽን እንዳትረሺው ከኔ ከመጥበስሽ በፊት ረስተሽው ታውቂ ነበር ወይ ስላት block አረገችኝ። ዘጋችኝ ዘጋችኝ ዘጋችኝ። አሁን ያው ስልኩ block ከተደረገ ደግሞ እዛ የት ላገኛት እችላለሁ? እኔ እንክብካቤ አብዝቼ የሆነ እኔስ ቁርስ ምሳ እራት እያበላኋት አወፍሬያት ይሆን አላቅም። ዘጋችኝ። በቃ እኔ የመዳም ቅመም ነች ህይወቴን ቅመም ታደርገዋለች ብዬ ነበር ያሰብኩት። ሬት አድርጋው ሄደች። ሬት አድርጋው ሄደች። እና አሁን ቁጭ ብዬ በቃ መፈለጉንም ትቼ ቁጭ ብዬ በራሷ ጥረት ትምጣ ብዬ ቁጭ ብዬ እግሬንም አጣምሬ ቁጭ ብያለሁ። ትመጣ ይሆናል ተስፋ አደርጋለሁ። ትመጣ ይሆናል አንድ ቀን። ያ አለች። በነገራችን ላይ እኮ አለች። በእውነት የሆነ ቦታ በእርግጠኝነት ምንም 100% 100% አለች። የሆነ ቦታ ምን እያደረገች ነው የሚለው ነው ግራ የሚገባው። የኔ ሚስት ምን እያደረገች ነው? ወደፊት የኔ በቃ ከኔ ጋር ህይወቷን የምታሳልፍ በዚህ ሰዓት ምን እያደረገች ነው? በቃ እሱ ነው የማይታወቀው። ሽሮ ወጥ እየሰራች በስንቃሪያ እየበላች ይሆን? መቼም ከሆድ አልወጣም። እሺ ወደ ቁም ነገር ወደ ዋናው ጉዳይ እንመለሳለን። ወደ ፌሽታው ወደ ደስታው። ያ ስለ እኔ ሲነሳ መቼም ብዙ ታሪኮች አሉ። በመጽሐፍ ቢጻፉ ራሱ ተጽፈው አያልቁም። በቪዲዮም አላለቁም እንኳን በመጽሐፍ። በእውነት በቅርብ ጊዜ ነው እንደውም መክሊትም የተመረቀችው። ወደ ዋናው እንመለስና ያ እንደዚሁ እንደው ጨዋታም ቢያስፈልግ መክሊትም በቅርብ ጊዜ ነው በደስታ የተመረቀችው። በዚህ አጋጣሚ መክሊትዬ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። በእውነት በጣም ደስ የሚል ነገር ነው። ከዚህ ቀደም ግን ዩቱቧ hack ተደርጎባቸው በጣም የብዙ ሲንጫጫ ስታለቅስ ነበረ እና ግን ወዲያው ተስተካክሎላቸው አሁን በዩቱባቸው ላይ እየመጡ ነው ያሉት። እርግዝናው ግን ለምን እንደደበቁን አላወቅኩም። እኔ ፈተሽ ፈተሽ አረኩ፣ ሰዎች አደረሱኝ። መጀመሪያ ገነት ንጋቱ እርጉዝ ነች፣ ምን ነው ዝም አልክ? ሰምተህ ደብቀህን ነው ምናምን አሉኝ ተከታዮች አሉኝ። እኔ መረጃ የሚያደርሱኝ በውስጥ በጣም ብዙ ወዳጆች አሉኝ። ስልኬንም ስለማስቀምጥ ይመስለኛል እንደዚህ እንደዚህ ስልኬ ያለና በጣም ብዙ ሰዎች ዋትሳፕ ላይ እንዴ አንተ ወሬ ሰምተህ ትደብቃለህ ምናምን፣ ኧረ እኔ ያልሰማሁም ምንድን ምን ጉድ ነው ምናምን፣ ገነት ንጋቱ አርግዛለች እንዴ ግን አርግዛለች። አዎ። ከዛ ዩቱቧ ላይ ገባው አረገዝኩ የሚል ነገር የለም። ከዛ ቲክቶክ እንትን ኢንስታግራሟ ላይ ገባው፣ እውነትም ፎቶውን ሳየው ምናምን ያ የሆዷ ገፋ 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 ብሏል። እስቲ ሌላ መረጃ ብዬ እስቲ ውስጥ አዋቂ ብዬ ውስጥ አዋቂ ላኩ። ውስጥ አዋቂ ስልክ እውነት እነሱ ያው አላወጡትም፣ ወደፊት የሚወጣ ይሆናል። ግን አርግዛለች አሉ። ከሆነ ምሰየው ገንዬ ውለጂ ክበጂ ሳሚ ደስ ይላል። እንደውም በዚህ እድሜ እንደ አዲስ ጋብቻ ሆኖ እንደ አዲስ ልጅ ሲመጣ በጣም ደስ ይላልና ይመቻችሁ ብያለሁ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። አብሬያቸው የቆዩት ያያ ዞላ እያያ ዞላ።
Yaya Zola, ya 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 Zola, ya ya Zola.